የኢትዮጵያ መከላከያ ሰራዊት የሱዳን ምርኮኞች ገድሏል መባሉን አስተባበለ። የመከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ እንደተናገሩት የኢትዮጵያ መከላከያ ሰራዊት የሱዳን ምርኮኞችን በአደባባይ ገድሏል በሚል የሱዳን ጦር ያወጣውን መግለጫ መሰረት የሌለው ነው ሲል ውድቅ አድርጎታል። የመከላከያ ሰራዊት ግጭቱ በተነሳበት ስፍራ እንዳልነበረና የኢትዮጵያ ግዛት ዘልቆ ገብቷል ያለው የሱዳን ኃይል ከአካባቢ ሚሊሻዎች ጋር ተጋጭቷል ሲል ጦሩ ባወጣው መግለጫ አመልክቷል። የሱዳን መከላከያ ኃይል ወደ ኢትዮጵያ ድንበር አልፎ በመግባት በስፍራው በነበሩ ኢትዮጵያ ሚሊሻዎች ላይ ጥቃት አድርሰዋል በማለት የመከላከያ ሰራዊት ህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ዋቢ ያደረገው የኢትዮጵያ አገልግሎት ዘግቧል። የሰራዊቱ ባለስልጣን በተጨማሪም በግጭቱ በሁለቱም ወገን በኩል ጉዳት መድረሱንም ገልጸዋል። የኢትዮጵያ መከላከያ ሰራዊት በአካባቢው ባልነበረበት ሁኔታ ምርኮኞች ገድሏል በማለት የሱዳን ጦር መክሰሱ ተቀባይነት የሌለውና መሰረተ ቢስ ነው ብለዋል ኮሎኔል ጌትነት። ኮሎኔል ጌትነት አክለውም በስፍራው ባይኖሩም በአጠቃላይ ጦሩ ከዚህ ቀድሞ ምርኮኞችን አያያዝ በተመለከተም ሕግን በተከተለ መልኩ መፈጸም የሰራዊቱ መለያ ባህሪ ነው ሲሉ ተናግረዋል ኮሎኔል ጌትነት። በተያያዘ ዜና በባህር ዳር ከተማ በአራት ቦታዎች የቦምብ ፍንዳታ እንደተፈጸመ ፖሊስ ገለጸ። ከ35 ደቂቃዎች በፊት በአማራ ክልል ርዕሰ መስተዳደር ባህር ዳር ከተማ በተለያዩ አራት ቦታዎች የቦምብ ጥቃት መፈጸሙን በድርጊቱ የተጠረጠሩ ግለሰቦች መያዛቸውን ፖሊስ አስታወቀ። የአማራ ፖሊስ ኮሚሽን እንዳለው ጥቃቱ ሰኞ ሰኔ 20 2014 ዓ.ም ከምሽቱ 1 ሰዓት ተኩል አካባቢ በከተማ ውስጥ በሚገኙ በተመረጡ የተለያዩ ስፍራዎች የተፈጸሙ ሲሆኑ በሰው ላይ ምንም አይነት ጉዳት አልደረሰም። ከዚሁ ጥቃት ጋር ተያይዞ በባህር ዳር ከተማ ውስጥ የሽብር ጥቃት ለመፈጸም የተንቀሳቀሱ ናቸው ያላቸውን ግለሰቦች ፖሊስ በቁጥጥር ስር መዋሉንም ገልጿል። የክልሉ ፖሊስ ኮሚሽን ሕዝብ ግንኙነት ኃላፊ ኮማንደር መሰረት ደባርቄ ለሀገር ውስጥ መገናኛ ብዙኃን እንደተናገሩት ህብረተሰቡን ለማሸበር ያለመ ወንጀል መፈጸም የፈለጉ ኃይሎች በባህር ዳር ከተማ ውስጥ በአራት ቦታዎች ላይ ቦምብ አፈንድተዋል ብለዋል። ይህንንም ተከትሎ ፖሊስ ባደረገው ክትትል ጥቃቱን ፈጽሟል ብሎ የጠረጠራቸውን ስድስት ግለሰቦች በቁጥጥር ስር መዋሉንም ተገልጿል። ከዚህ በተጨማሪም ከጥቃቱ ግንኙነት አላቸው የተባሉ 14 ተባባሪ ግለሰቦች በቁጥጥር ስር ውለው በክልልና ፌዴራል ጸጥታ አካላት ምርመራ የተደረገ መሆኑንም ኮማንደር መሰረት ተናግረዋል። ፖሊስ እንዳለው በጥቃቱ ተጠርጥረው በተያዙ ግለሰቦች ቤት ውስጥ በተደረገ ፍተሻ ሁለት ቦምብ፣ ሶስት ብሬን ጠመንጃ፣ አንድ ስናይፐር ጠመንጃና በርካታ የተለያዩ አይነት ጥይቶች መገኘታቸውንም ገልጿል። ከአንድ ወር በፊት ጀምሮ የአማራ ክልል መስተዳደር በክልሉ ውስጥ ማካሄድ በጀመረው የህግ ማስከበር ዘመቻ በተለያዩ ህገ ወጥ እንቅስቃሴዎች ውስጥ ተሳትፈዋል የተባሉ ከ10,000 በላይ ሰዎች በቁጥጥር ስር መዋላቸውን መናገሩ ይታወቃል። የአማራ ክልል ፖሊስ ኮሚሽን መንግስት በክልሉ ህግ ለማስከበር እየሰራ መሆኑን፣ በተለይም በአማራ ክልል የተደራጁ ህገ ወጦችን ወደ ህግ ለማቅረብ እየሰራ መሆኑን የፖሊስ ቃል አቀባይዋ አመልክተዋል። በባህር ዳር ከተማ የተፈጸሙት የቦምብ ጥቃቶች ኢላማ ያደረጓቸው ቦታዎች የትኞቹ እንደሆኑ ፖሊስ ያልተገለጹ ሲሆኑ በፖሊስ ያልተገለጹ ሲሆኑ ፍንዳታዎቹን ግን በሰውም ሆነ በንብረት ላይ ያደረሱት ጉዳት እንደሌለ ፖሊሶች ተናግረዋል። ፍንዳታዎቹ የታለሙት የከተማዋን ነዋሪ ለማሸበርና የአማራ ክልልን ሰላም ለመንሳት በመሆኑ የክልሉ ጸጥታ ኃይል እየወሰደ ያለውን የህግ ማስከበር ዘመቻ አጠናክሮ እንደሚቀጥልም ፖሊስ ገልጿል።